ስምህን እንትን ስምህንና የነበርክበትን።
ስም 50 አለቃ አስራት ዋዳ፣ ከ33ኛ ክፍለ ጦር ሁለተኛ ብርጌድ ሶስተኛ ሻለቃ አራተኛ የመቶ ምክትል አዛዥ።
ብዙ አመት ኖረናል። ብዙ ብዙ ነገር ሀ እስከ ፈ ትግራይ ክልል ለወታደር ያለው አመለካከት በሚገባ እናውቃለን። ከዚች ከ2 አመት ውስጥ እንደዚህ አይነት ነገር እንዴት ይፈጠራል እያለን በዚህ ዘመቻ ገባ ነው። ገብተን ቀጥታ ሽሬ ስንገባ ኤርትራ አየን። ኤርትራ ስንገባ እነሱ በግራ ይግቡ በቀኝ ይግቡ ሲገባ እኛ የምናውቀው ነገር የለም። ገቡ። በመኪና ሲያልፉ ምንድነው ኤርትራ ናቸው ሲባል ሰማነው። እየተደረገ ከእኛ ጋር ሆኖ እየተደረገ ያለው ስራዎች ቅድም እናንተ እንዳላቸው መሪ አድርግ የተባለው ነው። እንስሳ አለ አይደለም፣ ወደዛ ሂድ ካለ ይሄዳል፣ ተመለስ ካለ ይመለሳል። የመኪና መፍቻ እቃ አይነት ነን እኛ ማለት ነው። አድርግ የተባለው ነገር ግን እንደዛ እያለን ቁጭ ብለን አይደለንም። ኤርትራ የግለሰብ ንብረት ጀምሮ እስከ መንግስት ንብረት መከላከያኛ እያገለገለን የቆየ ነው። የካምፕ ንብረት ሳይቀር ሲወስድ እኛ ከኛ በላይ የሆኑት አመራሮች ሳይቀር ጠይቀ ነው። መኪና አለ፣ የማሰልጠኛ ካምፕ ውስጥ ያሉ ንብረቶች አሉ፣ ቆጣሪ ትራንስፈርም፣ የውሃ ፓምፕ ሁሉ ነጥለው የመንግስት ስብሰባ አዳራሾች እንደዚህ አይነት ወንበሮች ሲኖ ጭኖ ይዞ ሲሄዱ የትግራይ ህዝብ ንብረት የኛ አይደለም። ነገ ሁላችን አንድ ከሆነን እኛ እንገላገል አያገላግልም። ይሄ ትምህርት ቤት ተመልሰን ስልጠና አንገባም። ለምን እንደዛ ይሆናል ብለን እስከምንጠይቅ ድረስ ደርሰናል። ነገር ግን ከላይ ያሉት የራሳቸው ያውቃሉ። አንድ ንብረትም ወደዛ አያልፍም። ዛላምበሳ ሲደርሱ ይመለሳል መልሳችን። እንደዚህ እያለን ቆየ ነው። አላማው ትክክል እንዳልሆነ አየ ነው። ማምለጫ መንገድ መፈለግ አሁን እኛ ስራችን በአጭሩ ማለት ነው። እኛ ትግራይ ክልል ለእኛ የበደለው ነገር የለም። ይህን ያህል በድል እያደረሰን ያው ጠግበን አለን። እያበሉ እያጠጡ ነው። እንደፈለገው እየበላን ነው መጣ። ግን የሰራ ነው አይደለም። ይቅርና ይቅርና ማስበላት ይቅርና ብቻ እኔ ማለት አልችልም ማልችለው ነገር። ስለዚህ ይህን ሁላ ሸክመን ምንድን ነው የኛ አላማ? አሁን እኛ ከዚህ ተነስተን የምንሄደው ዋና አላማ ምንድን ነው? አሉ እንደኛ እንስሳ ሆነው የሚጎተቱት አሉ። እነኚህ ሰዎቹ ቀስ ብለን ማስወጣት፣ ሁለተኛ ደግሞ እዛ ውስጥ እንዳይገቡ ወጣቶች መምከር፣ ትግራይ ክልል ምንም ችግር እንዳሌለው መናገር። እብን ምን አለ ጠቅላይ ሚኒስትር፣ ትግራይ ክልል ውጊያ ቆሟል ብሎ እኮ አውጇል። አንድ ተተኩሶ አያውቅም አለ። ይኸው እስካሁን ድረስ እየተተኮሰ ነው። ውሸት የሆኑት መልሶች፣ ውሸት የሆኑት ጥያቄዎች፣ ውሸት የሆኑት ሰው ማሳመኛ የራሱ መድረክ ለማሳደስ ለሁለት መንግስት ሆኖ የሌላ መንግስት ጋር ሆኖ እዚህ ያለው የዘር ጭፍጨፋ ማድረጉ ለእኛ ሳንረዳ ቀርተን አይደለም፣ ተረድተናል። እጅ ሰጠን። እዚህ ያለው ሁሉ ታጣቂ ነው፣ ሁሉ የእናንተ አስታጥቋል። ድል ለትግራይ ብለን ብቻ እኛ ከዚህ ጉዳይ አውጡ። ማንም ተመለስና ግባ ብል የሚገባ አንድ አታገኝ። ስለተረዳና አይደለም እሱ ይቅርና ያለው የእናንተ ኃይል ሳይቀር ስላየ ማለት ነው። ስለዚህ በእኛ የደረሰው አሁን በእናንተ የደረሰው ክፉ እኛን ክፉ ያስብላል። ምንም አያውቁት ክፉ ክፉ ተብለናል። ነገር ግን ችግር የለም። እኛ ደግሞ ክፉ ከተባለን ክፉ ያልተባሉትም ቀጣይ እንዳይባሉ ቀድሞ እንዲረዱ ማድረግ ስራ የእኛ ስራችን። በቃ ስለዚህ እየተሰራ ያለው በእኛ ደረጃ አይደለም፣ ከኛ ካምፕ ካሉት ኤርትራ ጋር እኮ ወደ አራት ስድስተኛ ወር ይዘናል። አንድ ቀን ኤርትራ ሰላም ነን ብለን አናውቅም። አመራር ከአመራር ይገኛል፣ ይገናኛል። እነሱ ይዘው እዚች እዚች ከሆነም አንገናኝ እንዳትጠቁ። ኢብን እነሱ ይቅርና የእናንተ ሲቪል ህፃን ጋር እኔ መገናኘት አልችልም። ያስጠጣል፣ መድኃኒት ያስጠጣል ወይስ ተልኮ አለው መረጃ ይሆናል እንዳጠጋ። ይሄ የተባለው ምንድን ነው? የራስህ ክፋት ወይ ለራስህ የተሰማው ነገር ለእናንተ ከተናገርኩ ለእኔ ደግሞ ብሩ የሆነ ወይ ጥሩ የሆነ ለእኔ ማምጫ መንገድን ልትናገሩ ትችላለን። ጦሩ እንዳይበተን አይደለም ደሞዝ ወስደን በፓትሮል ትግራይ ክልል አድገን በፓትሮል ታጅበን ነው ባንክ ቤት የምንገባው። አስገብተን ተመልሰን ካምፕ ነው የምንገባው። ይሄ ምንድነው? ሀሳብ እንዳንለዋወጥ አንድ ሰው አሁን እዛ ያለው ሰው ያልተረዳ ሰው ማለት ነው፣ ግማሹ ራሱ የሚያጠፋ ነው። ከወሰዳችሁ እናንተ እንደ በእሳት ላይ እንዲያቃጥሉ እንደኛ የተሰጠ መልስ ታቃጥላላችሁ፣ ብዙ ነገር ስቃይ እንደምታደርሱት ነው ለእኛ የተሰጠ መልስ ማለት ነው። ይህን ሁላ ደግሞ እኛ በህይወት ተርፈናል። ይኸው በእነሱ እጅ እኔ በዚህ ገብቶ በዚህ ወጥቷል ጥይት፣ ይኸው ታክሜያለሁ፣ ድኛለሁ። ይህን ሁሉ ነግሬ ቀጥ ብለህ እጁን ሰጥተህ ወደ ሀገር ግባ እያልኩ ጓደኞች ብዙ አሉ፣ መክሬ ማውጣት ነው። ስለዚህ ህዝቡና ጦሩን ከእናንተ ጋር አብሮ እንዳይኖር አማራ ተባለ። አማራና ትግራይ ተዋልዶ ተዛምቶ ብዙ አመታት ኖሯል። ነገር ግን ይኸው ትላንት ገብቶ ነፍስ ይማርና ጠቅላይ ሚኒስትር ከሞተ በኋላ ጀምሮ ነው ይሄ ነገር በሚዲያም በኢንተርኔትም ሁሉም ነገር እንከታተላለን በምንችለው አቅም ማለት ነው። ነገር ግን ምን አይነት ስራ እንደምሰራ ጠንቅቀን እናውቃለን። ስለዚህ ይሄ ሁሉ ከንቱ ሆኖ ፈጣሪ ለእኛ ለእናንተም ፈጣሪ ሰላም ይስጥ ብዬ ነው እኔ መናገር የምፈልገው። ይሄ ነው ያለው ሀሳብ።